ረስተናቸዋል። ይሄ ብልግና ነው። አጥፍተናል። Okay፣ አጥፍተናል። ልዩ ኃይሎች ከስንት መዓት ነው ያዳኑ። ልዩ ኃይሎች እኮ ማለት እኮ embodiments of አሳምነው ጽጌ፣ የአሳምነው ጽጌ ውክልናዎች ናቸው፣ ተወካዮች ናቸው። ይሄ ትግል በልዩ ኃይሎችን ቢመራ፣ እኛ የልዩ ኃይሉ እንደ ማህበረሰብ ሰራዊት ሆነንለት ብንታገል ቢሆን ኖሮ እስካሁን አልቋል። These people are military, militant ናቸው። እረፍት አያውቁም እኮ። በአሳምነው ጽጌ የት የት ነው ያዳኑን? እስቲ ልንገራችሁ። ከሚሴ ላይ ያዳኑ፣ አጣዬ ላይ ያዳኑ፣ መተከል ገብተው አዳኑን፣ ጎጃም ገብተው አዳኑን፣ ማለት ወለጋ ገብተው አዳኑን። ያልገቡበት የለም። ጦርነት ተለኮሰ የትግራይ ወልቃይት ቅራቅር ድረስ ጠላት አፍኖ ህዝባችን ሊጨፈጭፍ ሲል ከቅራቅር ተነስተው መከላከያን ሁሉ ነፃ እያወጡ፣ by the way ወልቃይትን መከላከያ ነፃ አላወጣልን። These people freed ወልቃይት። ወልቃይትን ነፃ ያወጡት የአማራ ልዩ ኃይል ነው። By the way የአማራም ልጅ እኛ ወልቃይትን ነፃ ያወጣ ነው ከሁሉም አማራ ሄደን ነው ምናምን፣ ውሸት ውሸት። አልሄድክም። ማንም ይሄድ የለም። ወልቃይትን ነፃ ያወጡት fake ነው። ለምን እንወሻሻለን? የሰው ሀቅ አይበላም። የሰው ጀግንነት አይበላም። ወልቃይትን ነፃ ያወጡት የአማራ ልዩ ኃይል ያሳምነው ጽጌ ልጆች ናቸው። በቃ ነፃ ያወጡ አሳምነው ጽጌ፣ ማንም አይደለም። ውሸት ነው። መቼ በመጀመሪያው ጦርነት በሶስተኛው ሳምንት ነው አይደል ወልቃይት ነፃ የወጣው? በሶስተኛው ሳምንት ውስጥ የተደራጀ ፋኖ ነበር እንዴ? እዛው ወልቃይት አካባቢ የነበሩ ሰዎች፣ እዛው ትግል ውስጥ የነበሩ የሸፈቱ እነሱና ልዩ ኃይል ነው ነፃ ያወጣው፣ ማንም አይደለም። ውሸት ነው። ፋኖ አልነበረም በዛ ሰዓት፣ የተዋጋን ፋኖ የለም። ገና መች ተደራጅቶ ነው የሚሄደው? እንኳን እሱ እና አርበኛ መሳፍንት እንኳን አልሄዱም። ውሸት ነው። በጠለምት በኩል yes ተዋግተዋል። በእንትን በኩል፣ በ division በኩል እነ እንትና እነ ቻሌ፣ የቻሌ ወንድም ገበየው በጣም ጀግና ነው እሱ። አሁን እንኳን ትግል ውስጥ ያለ አይመስለኝም። እነሱ division ን ተዋግተዋል ጠለምት። ወልቃይትን ግን አንድም አደረጃጀት ወልቃይትን ነፃ ወጣ ነው እኛ መላው አማራ ነን፣ ውሸት። ማንህም ሄደህ ነፃ አላወጣም። ነፃ ያወጣው የአማራ ልዩ ኃይል እና የአማራ ልዩ ኃይል ብቻ ነው። የአማራ ልዩ ኃይል መከላከያን ነፃ ወጥቷል። አንድ ታሪክ ላስታውሳችሁ። የአማራ ልዩ ኃይል ልጉዲ ሊደርስ ሲል፣ no፣ ከልጉዲ በፊት ማይካድራ ልጉዲ ላይ መከላከያ ይታፈናል። ከዛ ወደ በአከር ምናምን ሄዱን ይተውና ወደዚህ ወደ ማይካድራ ምናምን ይሄድና I think ወደ ልጉዲ፣ ካርታውን ከተሳሳትኩ ታግዙኛላችሁ፣ የዛ አካባቢ ልጆች፣ ይሄዳል። በዛ ጊዜ ምን ተከሰተ? መከላከያን ሊያተርፍ ሲሄድ በዛን ሁለት ማይካድራ ላይ የአማራ ንጹሐን ተጨፈጨፉ። ከዛ እነዛን ነፃ ያወጧቸውን መከላከያ ይዘው ማይካድራ መጡ። ሲመጡ የአማራ ልዩ ኃይሎች ለ2 ቀን ነው ያለቀሱት። መንቀሳቀስ አቅቷቸው ማይካድራን ለቆ መሄድ አቃታቸው። ውጊያ አለባቸው፣ ምን አለባቸው። ግን በጣም ከመውደዳቸው የተነሳ፣ የአማራን ሕዝብ ካላቸው ፍቅር የተነሳ አእምሮ አንድ መከላከያ ቢቢሲ ላይ ተናግሯል። ነፃ ያወጣኝ፣ አዎ thank you ዳንሻ ላይ፣ ነፃ ያወጣኝ ልዩ ኃይል አለ፣ እኛ እንትን ውስጥ ነበርን አለ፣ የበቆሎ ማሳ ውስጥ ነበርን አለ። ተደብቀን በደረታችን ተኝተን ፈርተናል። ወያኔዎቹ ና ውጣ እያሉ በቃ ዝም ብለው እየተኮሱ ካሁን ካሁን ገደሉን ስንል ኃይለኛ ተኩስ ልውውጥ ይፈጠራል። ማን መጣ ብለን ደንግጠን ቀና ስንል የአማራ ልዩ ኃይሎች ናቸው። አይዟችሁ ደርሰናል፣ አይዟችሁ ደርሰንላችኋል። ሬዲዮ አድርገውላቸው ነው ድረሱልን ብለው። መከላከያው እያለቀሰ ነው። You can see the video፣ እያለቀሰ ነው የሚናገር። ግን ምን አሉ? እኛን ለማዳን ወደ ዳንሻ ባይመጡ ኖሮ ማይካድራ ላይ ህዝባቸውን ያድኑ ነበር፣ ቀጥታ ይገቡ ነበራል። ስለዚህ ልጁ እንዲያውም ሲናገር መከላከያ እኛ የዛ የሞቱት አማራዎች ለውጥ ነን፣ ነፍስ በነፍስ ነው የለወጡን። በዚህ ምክንያት የአማራ ልዩ ኃይል በጣም depressed ሆነው እያለቀሱ ከሬሳው ጎን መነሳት አቅቷቸው ለ2 ቀን ከማይካድራ ተነስተው አልወጡ። ይህንን መከላከያዎች በጊዜው እንትን ሰጥተዋል፣ እማኝ ሆነው ሰጥተዋል። የአማራ ልዩ ኃይል የአማራን ህዝብ ያፈቅረዋል። ሌላው አሳምነው ጽጌ ናቸው። ሁሉም ደግሞ የሚገርማችሁ ሹፌሮች ምኖች ደህና life የነበራቸው ናቸው።
ተመልሰው የገቡት እና አሳምነው ጽጌ ማንነታቸው ነፃ ወጡ። የአማራን ሕዝብ ከመውደዳቸው የተነሳ ማይካድራን ጥለው ማለፍ አልፈለጉም ነበር። እርማቸውን አውጥተው በሳልስቱ ነው ወደ ውጊያ የሄዱት። ልክ እንደ ቤተሰባቸው አይደል? አሁን አንድ ሰው ቤተሰብ ቢሞትበት ሳልስት ካልሆነ አትነሳም አይደል? የመጀመሪያ ቀን፣ ሁለት ሶስተኛ ቀን በኋላ አትወጣም። እንደ ራሳቸው ቤተሰብ አይተው ለ3 ቀን የቆዩት። ዛሬ የአማራ ልዩ ኃይል ከሁሉም የአማራ ፋኖ አደረጃጀት እየተሰደበ፣ እናንተ ብአዴን እየተባሉ፣ because ስለሚበልጧቸው ትግል ውስጥ አብኖች ገቡ። ምላስ አላቸው፣ አክቲቪስት አላቸው፣ ብር አላቸው፣ ከዲያስፖራ የሚዘረፍ ብር። እነዚህ አፍ የላቸውም፣ ጥይታቸው ነው አፋቸው። ተሰድበው ምንም ተብሎ ሁሉ ተባረዋል። የለም የቀሩት እነ ጆሲም ሰሞኑን ዘመቻ እየተዘመተባቸው ነው። ይሄ ልጅ ስንት ነው የከፈለው? ስንቴ ነው የታሰረው? ስንት ፕሮጀክት ነው የሰራው? ጀግና ልጅ ነው። By the way ብዙ ብዙ ኦሮሚያ ክልል ምናምን የሚፈጸሙ በደሎችን ለማስቆም ትልልቅ ፕሮጀክቶች የሰሩ ልጆች ናቸው። እንደነ ጆሲ ያሉ ጀግና ልጆች ማለት ነው። ዛሬ እስክንድርን ይደግፋል ምናምን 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 ተብሎ ወይ something ሊያማው ይፈልጋል አማራው። ስለዚህ ወልቃይትን ነፃ አውጥቻለሁ ብለህ እንዳታወራ የአማራ ልጅ፣ ማንህም ነፃ አላወጣ። ውሸታ ለምን ወሻሻለን? የኮ የ2 ዓመት ተኩል ታሪክ ነው፣ ሩቅ አይደለም። ማንህም ከቤት ወጥተህ ወልቃይትን ነፃ አላወጣ። ወልቃይትን ነፃ ያወጣው የአሳምነው ጽጌ ልዩ ኃይልና ልዩ ኃይል ብቻ ነውና ጥቂት በአካባቢው የሚኖሩ በህወሓት የተማረሩ ሸፍተው የነበሩ እዛው አካባቢ ወልቃይት ምናምን ይሄ አርማጭሆ ምናምን የነበሩ ታጋዮች ተዋግተዋል። በቃ ከዛ ውጭ ማንም አልተዋጋህም። በሶስተኛው ሳምንት እኮ እንትንን እኮ ተከዜን እኮ ተሻግሯል። ታዲያ ምኑን ነው ነፃ ያወጣኸው? በ3 ሳምንት ውስጥ ፋኖ ተደራጅቷል እንዴ? በምኑ ነው የሚደራጀው? በ3 ሳምንት ውስጥ walk አድርጎ መድረስ አይችልም። በባስ መች ተዘጋጀ? ሲጀመር እኮ ወልቃይት ነፃ ከወጣ በኋላ አይደል እንዴ ጀነራል አበባው ባህር ዳር ገብቶ ማደራጀት የጀመረው? እሺ እንትንንስ ነፃ ያወጣው ማን ነው? ራያንስ ማን ነው ያወጣው? ነው ግራ ካሱ ተራራን ብርሃኑ ጁላ፣ sorry ብርሃኑ ጁላ አልኩኝ። ያኛው ማን ነው? ዳንሰኛው ጀነራል እስቲ ንገሩ። አሁን የጅቡቲ አምባሳደር የተደረገ ማን ነው ንገሩኝ እስቲ። የጅቡቲ አምባሳደር የተደረገ ባጫ ደበሌ። ባጫ ነበር ሲመራው የነበረው እኮ ጦርነቱ። ባጫ ስድስት ጊዜ ግራ ካሱን ሊቆጣጠር ፈልጎ አልቻለም፣ fail አድርጓል። ለምን? ግራ ካሱ እነሱ ተራራ ላይ ናቸው፣ ጠላት መድፍ ሁሉ አስቀምጠዋል። መከላከያን ዝም ብሎ ሆ ብለህ ሂድ ይለዋል፣ ጭፍጭፍ ያደርጉታል። ሆ ብለህ ሂድ ይሉታል፣ ይጨፈጭፉታል ትግሬዎቹ። በኋላ በቃ ባጫ እየተቀመጠ ወልዲያ ተቀምጦ እንዲያውም ውሽማ ሁሉ ይዞ ከውሽማው ጋር relax እያደረገ ነበር ባጫ። መጨረሻ ላይ ማን ነው ያሸነፈው? የአማራ ልዩ ኃይል እንዴ? የአማራ ልዩ ኃይል የ TPLF ኃይሎች ከተቀመጡበት በላይ በእግሩ walk አድርጎ 26 የልዩ ኃይል አባላት ናቸው። ያን የሚያክል የህወሓትን ሰራዊት ከላዩ ላይ ሆኖ በተኩስ ሩምታ ፍርክስክሱን ያወጡት። 600 የአማራ ልዩ ኃይል በግራ ካሱ ጦርነት ተሰውቷል። 600 ንጹህ 600 622 ይመስለኛል የተሰው ተረስተዋል። ማንም ፋኖ አይደለም እነ ምሬ ምናምን እንዳትለኝ፣ እነሱ አይደሉም ነፃ ያወጡት፣ ራያ ልዩ ኃይሎች ናቸው ነፃ ያወጡት። ምናቀው ታሪክ detail፣ እኔ personally detail አውቀዋለሁ ሁሉንም ነገር። እነዚህ ተረስተዋል ይባልልኛል። ወሬ እኮ አለ። አዎ እኛ ሁላችንም አማሮች ተሰባስበን ነው ነፃ ያወጣ ነው እንትንን ወልቃይትና ራያ ነፃ። ዝም በል፣ ማንህም ነፃ። አሁን የአማራ የሁላችንም እንደ ህዝብ አማራን ነፃ ወጥተን 4 ኪሎ መግባት አዲስ የትግላችን መንገድ። Okay፣ fake ነው። ምንም ያወጣኸው ነፃ ያወጣኸው መሬት የለም። ነፃ ያወጡት እነዚህ ልጆች ናቸው። አሳምነው ጽጌ ነው ነፃ ያወጣው። For me ጠቅለል አድርጌ በአለቃቸው ልግለጸው። ወልቃይትና ራያ ነፃ ያወጣው ያሳምነው ጽጌ ሰራዊት፣ የኮርኔል ደመቀ ዘውዱ ደግሞ የፖለቲካ ታክቲክ ማለት ነው። አለቀ። ስለዚህ ነፃ አውጥቼ የለ ምናምን ምናምን የለም፣ ውሸታም፣ ማንም አላወጣም። ገና አሁን ያለው የአማራ ወጣት ስራ ከዚህ በኋላ ነው አሁን የምናደርገው። Okay፣ የአማራ ልዩ ኃይል ገፍተናቸዋል።